የሚለው የነሱ የአብርሃም ልጆች የዛ nation እንትን ነው፣ የዛ nation ወንድም ነው። Of course የዛ nation ወንድም አይደለም። ማን አለ? ወንድሞቻችሁ ሲባል በዘዳግም መጽሐፍ ይህ ወንድምነት ለእስማኤል የተሰጠበትን ቦታ አምጣ ነበር የተባልከው። ዘፍጥረት ላይ ሄድክ፣ ዘዳግም ላይ ነበር የጠየቅኩ። ዘፍጥረት ላይ ሄድክ። ዘዳግም ላይ ወንድም የተባሉት እነሱ እስራኤላውያን እርስ በእርስ ነው እንጂ በምንም አይነት ሁኔታ እስማኤልን አያሳይም ነው ትልቁ ጥያቄ የነበረው ማለት ነው። Well እንግዲህ ችላ እያለ ያለፋቸው ነገሮች አሉ። በመጀመሪያ ደረጃ ይህ የዘፍጥረት 17፣ የዘዳግም 17ቱን ሐሳብ ስታነሳ፣ okay፣ ያንን ሐሳብ ስታነሳ በምን አይነት መንገድ ነው እሱ ክፍል እንደው ይሄ የእንትን ጉዳይ ነው፣ የነገስታቱ የ later addition ጉዳይ ነው ምናምን ስትል በምን መንገድ ነው ልትል የቻልከው የሚል ጥያቄ ትጠይቀህ ነበር። አልመለስክም። ጥያቄዎቹን ሙሉ በሙሉ እየመለስካቸው አይደለም። እንኳን መሐመድን ማሳየት ቀርቶ ማለት ነው። መሐመድን ማሳየት በጣም በጣም የሩቅ ጉዳይ ሆኖ እያለ ማለት ነው። ለማንኛውም ግን ስለ ኢብኑ ተይሚያ ያነሳኸውን ላሳይ። Okay፣ ሻሃብ አህመድ እንደዚህ ይላል፣ "What is most direct interest here is ኢብኑ ተይሚያ second argument that if an incident is reported by a number of mursal chains" አለ። Okay፣ ዳኢፍ ነው ምናምን እያልክ ያለው ማለት ነው። ኢብኑ ተይሚያ እንዲህ ይላሉ፣ "The chains are to be viewed as reinforcing each other and reports accepted." ሪፖርቱ በ chain ኦቹ፣ okay፣ በ chain ኦቹ ምንም ያህል ሙርሳል ቢሆን እንኳን አለ accept ማድረግ እንችላለን። የኢብኑ ተይሚያ እንትን ይሄ ነው፣ view ይሄ ነው በማለት ሲናገር እንመለከተዋለን። ኢብኑ ተይሚያ በዚህ ስፍራ ላይ እየተናገረ ያለው፣ okay፣ ኢብኑ ተይሚያን ጠቅሶ እንትን እያደረገ ያለው ሻሃብ አህመድ ይሄንን ነው፣ ተቀባይነት አለው። ምክንያቱም ይህ ታሪክ ተቀባይነት ያለው ምክንያቱ ደግሞ ምንድን ነው አለ። Okay፣ ታሪኩ ተቀባይነት ያለው ምክንያት ምንም ሙርሳል ቢሆን chain ኦቹ ግን፣ ሪፖርቶቹ ግን multiple የሆኑ reinforcement ስላላቸው ተቀባይነት ያለው ነገር ነው አለ። አንተ ተቀባይነት የለውም ትላለህ፣ ኢብኑ ተይሚያ ተቀባይነት አለው ይላሉ። ሙርሳል ቢሆንም እንኳን ይላሉ ኢብኑ ተይሚያ ማለት ነው። ማንን እንመን? አንተን ወይስ ሊቁን? Okay፣ ማንን እንመን? አንተን ወይስ ሊቁን? ተቀባይነት የለውም ብለዋል ካልክ ልታመጣ ትችላለህ። Okay፣ ኢብኑ ተይሚያማ ታሪካዊነቱን ተቀብለዋል አለ። ይኸው ሻሃብ አህመድ ኢብኑ ተይሚያ አለ ተቀባይነት እንዳለው ተናግረዋል። Historicity of incident አለ። ስለዚህ accept አድርገውታል አለ። Okay፣ accept አድርገውታል historicity ውን። ስለዚህ ከሰይጣን ተናግሯል ስትባል አዎ ከሰይጣን ተናግሯል፣ በድፍረት የሚናገር አልክ። እዚህ ጋር አንድ address እናድርግና እንለፍ። እዚህ ጋር እንግዲህ የሚናገረውን ነገር ተመልከቱ በመጀመሪያ ደረጃ፣ okay። ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እሱ ይገደል። በልብህ እግዚአብሔር ያልተናገረውን ቃል እንዴት እናውቅ ዘንድ ይቻለናል ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን አይመጣም። ያ እግዚአብሔር ያልተናገረው ነው። ነቢዩ በድፍረት ተናግሮታል፣ እርሱን አትፍራው በማለት ተናገረ። ጉዳዩ በድፍረት የመናገርና ያለመናገር ጉዳይ ነው እዚህ ላይ of course። ነገር ግን ከእግዚአብሔር ያልሆነ መልእክት በማምጣቱ ምክንያት፣ okay፣ አፍ ለአፍ ስላልተነጋገረው፣ አፍ ለአፍ ስላልተነጋገረው፣ አፍ ለአፍ ስላልተነጋገረው ቃሌን በአፉ አደርጋለሁ ብሎ የተናገረው እግዚአብሔር ይህንን ሐሳብ፣ sorry፣ ይህንን ሐሳብ በምንም አይነት መልኩ፣ okay፣ satanic verse ን ጠቅሰህ ይህ ለሳቸው እንትን ነው applicable ነው ልትል ባለመቻልህ ምክንያት ይህ ክፍል ለመሐመድ አይሆንም እንልሃለን። ሌላውን ነገር ትተህ ማለት ነው። Okay፣ ሌላውን ነገር ትተህ። ስለዚህ እንደ መሐመድ እንደ ሙሴ አይነት ነቢይ የማይሆንበት ትልቁ ምክንያት የእግዚአብሔር ቃል አይደለም በአፉ ላይ የነበረው፣ የሆነ ሳለ የሰይጣንም ቃል በአፉ ላይ ነበረ። ይህንን ደግሞ ኢብኑ ተይሚያም አምነዋል። ምንም ያህል ሙርሳል ቢሆን አሉ ተቀባይነት አለው፣ reinforced ነው በ multiple ምስክሮች በማለት ማለት ነው። ስለዚህ ይህንን እንግዲህ እንመለከታለን። ሌላው ለራስህ መስጠት ነው አልክ። እነዚህ ወንድሞች የተባሉት ከሌላ እንትን ላለመሆኑ ወንድሞች የተባሉት ለራስ ያመጣኸው ማስረጃ ምንድን ነው የሚለው? ከሌላ ወገን ነው ነው የሚለው? ከወንድሞቻቸው መካከል የሚለውን ከሌላ ወገን ይላል አይልም። በምንም አይነት ሁኔታ ከሌላ ወገን ሊል አይችልም። Okay፣ አላለም። ስለዚህ ወገናችን ስለ መሐመድ መሆኑን የጠቀስካቸው ጥቅሶች ስለ መሐመድ መሆናቸውን አሳይ ነበር የመጀመሪያው ጉዳይ። ነገር ግን እስካሁን ድረስ ስለ መሐመድ መሆናቸውን እያሳየህን አይደለም። የተለያዩ ሌሎች ማብራሪያዎችን እየሰጠ ነው። ዳንኤል ላይ ሄድክ፣ ሌላ ማብራሪያ ሰጠህን። ዘፍጥረት ላይ ሄድክ፣ ሌላ ማብራሪያ ሰጠህን። ዘዳግም ላይ ሄድክ፣ ሌላ ማብራሪያ ሰጠህን። ታላቅ የሚለውን በውስጠ ታዋቂነት አልከን። ታላቅ የሚለው በምን አይነት መንገድ ስለ ነቢያት እንደሚናገር እንግዲህ አሁን ታሳየናለህ። Okay፣ ታላቅ የሚለውን ስለ ነቢያት እንደሆነ እንዴት እንደምታሳየን እናያለን አሁን። ስለዚህ እነዚህን ክፍሎች ሁሉ ጠቅሰህ ስለ መሐመድ ልታሳየን አልቻልክም። ምንድነው ተዘጋጅተህ የመጣኸው? ምንድነው ልታሳየን የመጣኸው? መጽሐፍ ቅዱስ ላይ መሐመድ መኖሩ ልታሳየን ስለመጣህ ማለት ነው። ምንድነው ልታሳየን የመጣኸው? መጽሐፉ ላይ የተነገሩ ነገሮችን ረጅም ማብራሪያ ከመስጠት ባለፈ በምንም አይነት ሁኔታ ልታሳየን የመጣኸው ነገር የለም። መሐመድን እስካሁን ድረስ ማየት አልቻልንም እንልሃለን። እሱ ብቻ ግን አይደለም።
እሱ ብቻ ግን አይደለም። Okay፣ እሱ ብቻ ግን አይደለም። በዚህ ክፍል ላይ፣ ቅድም ባነሳነው ክፍል ላይ በተለይ ደግሞ፣ okay፣ በተለይ ደግሞ በእነዚህ በሴልሃመር መጽሐፍት ላይ ስንመለከት እነዚህ ነገስታት፣ እነዚህ ኪዳናት በሙሉ አለ ከ Isaac እንደሚመጡ፣ ከይስሐቅ እንደሚመጡ የሚናገሩ ናቸው አለ። Address አላረክም ያልከውን አየህ፣ ከይስሐቅ እንደሚመጡ የሚናገሩ ናቸው። ነገስታቱ የሚመጡት ከይስሐቅ ነው። እሱ ብቻ አይደለም። ይህ የምዕራፍ 18ቱ ሐሳብም ራሱ፣ okay፣ የምዕራፍ 18ቱ ሐሳብም ራሱ የሚያሳየው አለ፣ ይህ የምዕራፍ 18ቱ ሐሳብ የሚያሳየው ከመሲሁ ጋር በተያያዘ የተነገረን ነገር ነው አለ። ይሄንን የሐዋርያት ስራ ምዕራፍ 3ን ሐሳብ ስለ ነቢዩ አይደለም፣ ስለ ኢየሱስ አይደለም ይሄኛው ነገር የተነገረው ካልክ ማስረጃ አምጣ ብያለሁ። አላመጣህም። እሱን ራሱ ማለት ነው ሐዋርያው ጴጥሮስ እንዴት እንደተናገረ። ነገር ግን ይህ ስለ መሲሁ እንደሆነ ማስረጃ አቅርቤያለሁ፣ address ተደርጓል። አንተ ግን መሐመድ ልታሳየን አልቻልክም። Okay።
Okay፣ አሁን Q&A ነው። Okay፣ 10 ደቂቃ time ን አስቀምጦ አስፈላጊ ከሆነ 10 ደቂቃ አስቀምጫለሁ። እኔ ልጀምር ነው። ዝግጁ ነህ?
ቆይ አንድ ጊዜ፣ አንዴ ቆይ፣ አንዴ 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 ካሜራ ላጥፈው። እሺ።
ዝግጁ ነህ?
እሺ፣ አሁን ዝግጁ ነኝ። Sorry ስለ ድምፁ፣ ከጀርባ ስላለው ድምፅ sorry ወገኖች።
ችግር የለውም። እሺ፣ time ኤን ላስጀምር ነው። Okay፣ የመጀመሪያ ጥያቄ ሮበርት ፉሴት፣ ዴቪድ ብራውን እና ሮበርት ጀማይሰን ፋራን አረቢያ መሆኑን ተናግረዋል። ትቀበላቸዋለህ ወይስ አትቀበላቸውም?
ስለ ነቢይ አልተናገሩም። ፋራን አረቢያ መሆኑ ችግር የለብንም። ፋራን አረቢያ እንደሆነማ የኛው መጽሐፍ ራሱ
ለፋራን የጠየቅኩህን ጥያቄ መልስ። ቆይ ቆይ ቆይ፣ አይ no, no, no፣ የጠየቅኩህን ጥያቄ መልስ። እነዚህ ሶስት scholar ኦች፣ ፕሮቴስታንት scholar ኦች ፋራን፣ ቆይ የጠየቅኩህን መልስ ቃሌ፣ ፋራን አረቢያ መሆኑን ተናግረዋል።
የጠየከኝን
ትቀበላቸዋለህ ወይስ አትቀበላቸውም?
ፋራን አረቢያ መሆኑ ነቢዩን አያሳይም እንጂ ፋራን አረቢያ መሆኑን እቀበላለሁ አልኩህ እኮ።
ኦ፣ ጎበዝ ልጅ፣ እናመሰግናለን። ፋራን አረቢያ መሆኗን ተቀብለሃል ማለት ነው። እንዲሁም አደም ክላርክ የተባለ የፕሮቴስታንት scholar ፋራን አረቢያ መሆኑን ተናግሯል። ትቀበለዋለህ ወይስ አትቀበለውም? አሁንም በድጋሚ።
ይሄ እኮ ቀላል እኮ ነገር ነው ወገናችን። ፋራን አረቢያ መሆኑን ማንም ሰው ነው የሚያውቀው።
እባክህ የምጠይቀውን ነገር መልስልኝ።
ይሄ የአረቢያን ጉዳይ የሚያሳይ ነው። ልክ ነው። ምንም ይሄ ስለ ነቢዩ አይናገርም እንጂ አረቢያ መሆኑን እናውቃለን።
ቆይ ቆይ ቆይ፣ አረቢያ መሆኑን ትስማማለህ አትስማማ?
እሱ ምንም
አረቢያ መሆኑን ፋራን
ፋራን አረቢያ መሆኑን እናውቃለን። ይሄ ምንም እንትን አይደለም።
ጎበዝ፣ አጨብጭቡለት አንዴ። Okay፣ ወደ ሌላ ጥያቄ። ዘፍጥረት ምዕራፍ 17 ቁጥር 11 ላይ የቃል ኪዳን፣ በዘፍጥረት 17 መሰረት እግዚአብሔር ለአብርሃም የገባለት የቃል ኪዳን ምልክት sign ምንድን ነው?
መገረዝ።
ጸጥ አትበላ። መገረዝ። በጥቅሱ መሰረት ከግርዛት ውጭ የቃል ኪዳን ምልክት ቆይ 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 ቆይ።
ኧረ ጸጥ አላልኩም፣ እየመለስኩልህ ነው ወገናችን።
በጥቅሱ መሰረት ከግርዛት ውጪ የቃል ኪዳን ምልክት ተብሎ የተገለጸ ነገር አለ ወይስ የለም?
በጭራሽ።
በጭራሽ የለም። በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
ልጁን ብቻ ሳይሆን ባሪያዎቹን ሁሉ ገርዟል። በቤቱ ያለውን ሁሉ ከእነሱ ሁሉ ነቢያት ይወጣል ብለን ነው እንደ ወገናችን።
ስለ እስማኤል ልጠይቅ። ስለ እስማኤል ልጠይቅ። የጠየቅኩህን መልስ ቃል።
በል ቀጥል። እሺ።
በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
እስማኤልን ብቻ ሳይሆን የቤቱን ሰዎች ሁሉ ገርዟል። በመጽሐፉ ሙሉ አውድ ነው እየመለስኩልህ ያለሁት።
የጠየቅኩ ስለ ሌሎች ሰዎች አልጠየቅኩም። ቃሌ ስለ ሌሎች ሰዎች አልጠየቅኩም። እስማኤልን ገርዞታል ወይስ አልገረዘውም?
እሺ ይኸው ልመልስ፣ የትም አትሄድም እኮ። እሺ ልመልስልህ።
በቃል ኪዳኑ ምልክት መሰረት።
ይኸው አብርሃም ይስሐቅንና ያዕቆብን ገርዟል። እንደዚሁም ይስሐቅንና ወንድሙን እስማኤልን ገርዟል።
ስለ እስማኤል ስለ ያዕቆብ አልጠየቅኩም።
እንደዚሁም ደግሞ
Time ኤን አትግደል። ስለ ይስሐቅ ነው የጠየቅኩህ።
እሺ እሷን ብቻ መለየት ለምን እንደፈለክ ይገባናል። ቀጥል። እሺ ችግር የለውም። እስማኤልን ገርዟል።
ቆይ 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 ቆይ፣ ገርዞታል።
ኧረ ቀጥል ነው ያልኩህ። ቆይ አትበል።
እናመሰግናለን። በቃል ቆይ ቆይ ቆይ፣ በቃ በቃ በቃ፣ እናመሰግናለን። በቃል ኪዳኑ ምልክት መሰረት ወገናችን confirm እንዳደረገው እንትና ኢስማኤል ቃል ኪዳኑ አለው ማለት ነው። Okay፣ ወደ ሌላኛው ጥያቄ እንለፍ። በትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically የሮምን empire ያጠፋው የትኛው መንግስት ነው?
Kingdom ነበር እንደ የአረብ መንግስት የእስልምናው ክፍለ ጊዜ?
Okay፣ የጠየቅኩህን መልስ።
በትንቢተ ዳንኤል ምዕራፍ 2 ቁጥር 44።
እስልምናው kingdom አልነበረም። እስልምናው kingdom አልነበረም።
Embarrassing ወላሂ። ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት ቆይ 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 ቆይ፣ እባክህ እባክህ እባክህ፣ አየነው እኮ።
እባክህ እንደው ሳትራገጥ ቀጥታ እንትን እንትን አድርግ።
ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically Roman Empire ያጠፋው የትኛው መንግስት ነው? መልስልኝ።
ክፍሉ የማይለውን ነው እያልክ ያለኸው።
ማን ነው ሮምን ያጠፋው historically?
ክፍሉ የማይለውን ነው እያልክ ያለኸው።
መልስ የለውም። መልስ የለውም።
ሮምን ያጠፋ ሮምን ያጠፋ የእስላም መንግስት የለም።
ና ና ና ና ና፣ መልስ የለውም። መልስ የለውም። ና ና ና ና ና ና፣ በቃ በቃ መልስ የለህም።
ሮምን ያጠፋ የእስላም መንግስት የለም አልኩህ እኮ።
አየህ ዘዳግም፣ ቆይ ቆይ፣ በቃ በቃ፣ ዘዳግም ምዕራፍ 34 መልስ የለውም።
ምኑ ነው መልስ እስቲ እሺ ቆይ ቀጥል ቀጥል፣ በኋላ ላይ እናየዋለን።
ያጀማ ዘዳግም ምዕራፍ 34 ቁጥር 10 ላይ ያለውን ጥቅስ የ Samaritan version ወይም ደግሞ Samaritan Pentateuch ቅጂ ማለት ነው።
ቀጥል።
"Never again will there arise a prophet like Moses" ብሎ ወደፊትም ጭምር እንደማይነሳ ገልጿል። ይህን የመጽሐፍ ቅዱስ ትቀበላለህ ወይስ አትቀበልም?
ማን ያለው እሱን? Samaritan Pentateuch ነው ያለው ነው ያልከኝ?
አዎ፣ ትቀበላለህ ወይስ አትቀበልም? አታውቀውም? ያሳዝናል።
አልቀበልም።
አልቀበልም። ቅጂውን እየካደ ነው ያጀማ። ገና ሙሉ መጽሐፍን አስክዳለሁ። Okay፣ ከመጽሐፍ ቅዱስ ታሪክ ከነገደ እስራኤል ውጪ ነቢያት ተነስቷል ወይስ አልተነሱም?
ከነገደ እስራኤል ውጭ የተነሱ ነቢያት አሉ። ነገር ግን የዘዳግም 33ቱ አይነት ነቢያት የዘዳግም 18 አይነት
እናመሰግናለን፣ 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 እናመሰግናለን ወገናችን ቃሌ። ስለዚህ ግዴታ እስራኤላዊ መሆን አይጠበቅብህም።
ምኑን ነው የምታመሰግነኝ?
ነቢያት ይነሳሉ ብሎ ቆይ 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 ወገናችን
መሐመድን አሳየን እያልኩ ከነገዱ ውጭ ብለናል አይደል? በል ቀጥል ቀጥል። በጌታ ስም በል ቀጥል።
This is embarrassing ወላሂ። Okay፣ እና ወደ ሌላኛው ጥያቄ እንሂድና ዘዳግም ምዕራፍ 15 ምዕራፍ 18 ቁጥር 15 ላይ ከአንተ መካከል የሚለው from among you የሚለው ሀሳብ later addition ነው አይደለም?
Late addition እንደሆነ ማስረጃ አላመጣህም።
ጥያቄ ነው የጠየኩ ያለሁት። Later addition አይደለም የምትል ከሆነ ከ Septuagint ቆይ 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 ከ Septuagint ላይ፣ ቆይ ቆይ፣ ከ Septuagint ላይ ወይንም ደግሞ ጴጥሮስ quote ሲያደርገው ይሄንን ጥቅስ from among you የሚለውን ጥቅስ አውጥተህ አሳይኝ።
Late addition እንደሆነ ማስረጃ አላመጣህም። ጥያቄ ጠይቄ ነበረ ሳትመልስ ነው ያለፍከው።
ኃይለ ቃል ቶሎ በል። ቶሎ በል ቃሌ።
መልካም እሺ፣ እንደዚህ እንመልሰዋለን። የሰባው፣ ኧረ ቆይ ረጋ እንዴ። የሰባው ሊቃናትና የ Septuagint ኡ የ Masoretic text እባክህ ኧረ እባክህ እባክህ ጠይቃ ይመለስ እንዴ።
አልጠየኩም አልጠየኩም። የጠየኩ ጥያቄ ኧረ አልጠየኩም አልጠየኩም።
እሺ እሺ ችግር የለውም።
ደቂቃ እየገደልከኝ ያለው።
እንደዚህ ልመልስልህ። ከአንተ መካከል የሚለውን እንደዚህ ልመልስልህ።
Don't waste my time.
ከአንተ መካከል የሚለውን ከወንድሞች መካከል ብሎ Septuagint ኡ ተርጉሞታል። ጴጥሮስ በዛ መንገድ ተረድቶታል።
Okay። ስለዚህ Septuagint ላይም እንዲሁም ደግሞ Masoretic ላይ የለም አይደል?
Addition አይደለም የሚባለው ወገናችን፣ ትርጓሜና ትርጉምና addition ይለያል።
እናመሰግናለን። Addition መሆኑን ቆይ ቆይ ቆይ፣ አሁንም አንድ New International New English Translation, sorry, New English Translation ምን በማለት ይናገራል? The Masoretic expands here on the usual form by adding from among you በማለት ይናገራል። ጨምሮ among you የሚለውን ሀሳብ ጨምሮታል። The expansion seems to be for the purpose
Expansion የሚለውን የት አድርገህ ነው addition የሚለውን ብቻ ያነበብከው?
ቆይ ቆይ እያነበብኩ ነው እያነበብኩ ነው።
Expansion የሚለውን የት አድርገህ addition የሚለውን ብቻ ያነበብከው?
በቃ
Expansion የሚለውን addition ከሚለው ጋር አብረህ ማንበብ ሲኖርብህ ለምን ለይተህ አነበብክ?
መልስ የለህም። መልስ የለህም፣ መልስ የለህም ወገናችን።
ምኑ ነው መልስ የሌለኝ?
እናመሰግናለን።
እየመለስኩልህ ነው። አንተ ግን ለይተህ ነው ያነበብከው።
ና ና ና ና ና ና እባክህ ቃሌ እባክህ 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 እባክህ፣ እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ።
ማጭበርበርህን እንድትመለከተው ማለት ነው። ለማንኛውም ግን እንቀጥል።
ወደ ሌላ ጥያቄ እንለፍና ኦላም የሚለው ቃል ረዘም ያለ ጊዜን ለማመልከት ይገባል አይገባም?
ለዳንኤል እንደዛ መግባቱ ማስረጃ የለም እንጂ ይገባል።
ይገባል። እናመሰግናለን። አጨብጭቡ ያጀማ።
ለዳንኤል እንደዛ መግባቱን ማስረጃ የለም እንጂ ይገባል።
Everything አሳምኜ ነው የለቀቅኩት ማለት ነው። ቀደም ሲያወራ የነበረው ቆይ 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 ቆይ፣ ወደ ሌላ ጥያቄ እንለፍ። አሁን ዳንኤል ላይ አራት ዳንኤል ላይ አንተ ዳንኤል ላይ ምንትናን ሮምን destroy ያደርጋታል አምስተኛው kingdom ቃል በቃል ማለት ነው destroy ያደርጋታል ይላል። ትቀበለዋለህ አትቀበለውም መጽሐፍ ቅዱስህን?
Destroy ያደርጉታል። በደንብ ነው እንጂ የምንቀበለው።
Okay፣ historically ማን ነው ሮምን destroy ያደረገው? ቶሎ በል።
በ kingdom ደረጃ የእስላማዊ መንግስት destroy አላደረገም። መሐመድ ጭራሽ ደግሞ እሱም destroy አላደረገም። ስለ መሐመድ ነው እየተነጋገርን ያለ ነው። መሐመድን ያሳየው።
Okay፣
ስለ መሐመድ ልትነግረን መጥተህ ስለ kingdom እየነገርከን ስለሆነ ማለት ነው።
በቃ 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 በቃ፣ እያየን እኮ ነው። እንዲሁም አሁንም ዳንኤል ላይ ነው የምጠይቅህ። ዳንኤል ላይ እንቀጥላለን ማለት ነው። Little horn የተባለው ቆንስጣንጢን መሆኑን ትቀበላለህ ወይስ አትቀበልም?
እንደዛ ብለው የፈቱ ሰዎች አሉ።
Okay፣ ቆንስጣንጢን መሆኑን ትቀበላለህ?
Little horn የተባለው ቆስጠንጢኖስ መሆኑን የተናገሩ ሰዎች አሉ።
በቃ ጸጥ እያልክ ነው፣ ጸጥ እያልክ ነው። ያሳዝናል።
በተለያየ መንገድ ስለሚተረጎም እሱን ትርጓሜ ብቻ
ያሳዝናል። ቆይ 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 ቆይ፣ አንተ አምስተኛው kingdom ወይንም አምስተኛው kingdom፣ አምስተኛው መንግስት ለኢየሱስ ነው ብለህ ታምናለህ። According to the New Testament አምስተኛው መንግስት የሚነሳው ደግሞ according to ዳንኤል ምዕራፍ 2 ቁጥር 44 ላይ ሮም ከተከፋፈለች በኋላ፣ ምዕራፍ 4 ምዕራፍ 2 ቁጥር 42 ላይ ሮም ትከፋፈላለች አለ እና ሮም ከተከፈለች በኋላ አምስተኛው መንግስት ይነሳል አለ። Okay፣ ኢየሱስ መቼ ነው የመጣው? ከሮም division በኋላ ነው or ከሮም division በፊት ነው?
ስለ ኢየሱስ individually ሳይሆን ስለ Kingdom ኡ፣ ኢየሱስ ስለመሰረተው kingdom ነው ያወራው።
አልገባህም?
አልሰማኸኝም? አየህ፣ በደንብ እየሰማ ብታወራ መልካም ነበር።
አልገባህም። አልገባህም። ቆይ እሺ፣ አምስተኛው kingdom ሮምን destroy ያደርጋታል ተባለ። ኢየሱስ ክርስቶስ ሮምን destroy አድርጎታል or በእነሱ ነው destroy ነው?
አዲሱ መንግስት ወይም ደግሞ በኢየሱስ ክርስቶስ የሚመሰረተው መንግስት ከሮም መንግስት በላይ ጸንቶ እንደሚኖር የሚናገር ትርጓሜ ነው ያለው።
መልስ የለውም። መልስ የለውም ወገናችን።
ምንድነው መልስ የሌለው? እየመለስኩልህ ነው። መሐመድን ግን ልታሳየን አትችልም ነው ከዛ ስፍራ ላይ።
ቆይ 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 ቆይ፣ ጆሴፍ ቤንሰን የፕሮቴስታንቲዝም ምሁር ታላቅ ህዝብ ሲባል፣ great nation ሲባል የሆነ power ን consist የሚያደርግ አይደለም። Power ን or ደግሞ ይሄ material የሆነ ነገርን ብዛትን አይደለም የሚገልጸው፣ የአምላክን ህግ ከመከተል አኳያ ነው ብሎ ያስቀመጠውን ትቀበለዋለህ ወይስ አትቀበለውም?
ክፈተው። ለማን ነው እሱን ያለው? ደቂቃ ልጨምርልህ? ደቂቃ ይጨመርና 15 15 ደቂቃ
ይህችን ራሱ አልመለስክም እኮ፣ ያሳዝናል። ቀጥል። አየህ
አለቀ እኮ ሰዓት አለቀ ወገናችን።
ጠይቅ፣ በቃ ጠይቅ።
መልካም እሺ፣ አንድ ጊዜ ሰዓቴን ላስጀምርና እሺ።
አስጀምር ያለው ቀጥል።
እሺ፣ ቅድም የዘዳግም 34ን ሀሳብ will never rise again የሚለውን ትቀበላለህ ወይስ አትቀበልም ብለህ ነበር አይደለ?
አዎ።
እሺ፣ ጥያቄ ልጠይቀውን። ይህ ክፍል ወይም ደግሞ የ Samaritan Pentateuch will never rise again እንደሚል ትቀበላለህ ወይስ አትቀበልም? እንደሚል ማን ያልኩ?
ይላል፣ of course ይላል።
እሺ፣ ይህ በፊት ለፊት የምትመለከተው የሳምራውያን Pentateuch ነው። ይህ መጽሐፍ ይህን ክፍል እንደዚህ ይላል፣ "And there has not arisen since prophet in Israel like Moshe, whom Shema knew face to face" አለ። የቱ ጋር ነው የሳምራውያን Pentateuch will never rise again ያለው?
ላሳየህ ላሳየህ ላሳየህ።
Has not arisen ይላል እንጂ will never arise አይልም።
የያዝከው ቅጂ ትክክል አይደለም። አሳይሃለሁ። እኔ ሁለት ቅጂ ነው ማሳየህ። አንድ ቅጂ ነው የከፈትከው አይደል?
ክፈት።
ሁለት ቅጂ አታስብ።
ክፈት። ክፈት።
ኧረ አያሳስብህ፣ አያሳስብህ። Okay፣ ይሄንኛውን ተመልከተው። The Principle of Samaritan Bible Exegesis በማለት ይኸው namely አለ that none like Moses
መጽሐፉን አይደለም የከፈትከው፣ መልስ የለህም። ቻው ቻው፣ መልስ የለህም። ወደፊት አትዋሽ። መጽሐፉን አይደለም የከፈትከው፣ ማብራሪያ ነው የከፈትከው። እሺ፣ ወደ ሁለተኛ ጥያቄ will never rise again የሚል ሀሳብ አመጣ። Not arisen since አለ። በቃ ዝጋ ዝጋ ዝጋ። ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ። እሺ፣ ሁለተኛው ጥያቄ ደግሞ እንደዚህ ነው። ወደፊት አትዋሽ። ፊት ለፊታችን መጥተህ ትዋሻለህ።
ይሄ ምን ይላል?
ሁለተኛ ጥያቄ። እሺ፣ የዘፍጥረት 17ን፣ ዘዳግም 17ን እሺ፣ ዘዳግም 17ን ምንም በቃ መልስ የለም።
እያያቸው ነው።
ማብራሪያ ታመጣለህ እንዴ? ዘዳግም 17ን Later addition ነው ብለሃል ቅድም።
ኧረ ይኸው ና ይኸው አንብበው።
ቅድም later addition ነው ብለሃል። ቆርጠህ ያመጣው ከሆነ ቦታ ቆርጠህ ያመጣውን ታመጣለህ እንዴ? መጽሐፍ አምጣ የተባልክ። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። Article ይዘህ ትመጣለህ። መጽሐፉ እንደዚህ ይላል። ሌላ ጥያቄ ደግሞ ዘዳግም 30፣ ዘዳግም 17 ላይ እንሂድ።
ይሄ article ነው። Article
ዘዳግም 17 ላይ እንግዲህ እየተመለከታችሁ አሁን ቅድም ጀምሮ ሲፎክርበት የነበረውን አሁን እንደዚህ እናፈራርሳለን። ዘዳግም 17 ላይ ይህ ክፍል ዘዳግም 17 ላይ ያለው ይህ ክፍል ይህ ክፍል ጥያቄ መልሰውን ዘዳግም 17 ላይ ያለው ይህ ክፍል later addition ነው ብለህናል።
ሞራልህን ሳላ አዎ፣ later addition ነው።
እሺ፣ ይህንን later addition ነው ያለ scholar ታውቃለህ ወይስ አታውቅም? የጠየኩህን ቀጥታ መልስ።
ቆይ መጀመሪያ ኧረ እሰጥሃለሁ፣ scholar እሰጥሃለሁ። በመጀመሪያ ደረጃ ቆይ ቆይ እሰጥሃለሁ።
ይህ ክፍል later addition ነው ያለ scholar አለ ወይስ የለም? ጥያቄውን መልስ።
ኧረ ተረጋጋ።
መሳፍንትን አታውጣ። ይህ ክፍል Later addition ነው ያለ scholar አለ ወይስ የለም ነው የተባልከው።
መልስ ትፈልጋለህ? ትፈልጋለህ?
በዚህ ጉዳይ ላይ ያጠና
ና አንብብ፣ ና አንብብ፣ አንብብ።
ጥያቄውን መልስ መጀመሪያ። አለ ወይስ የለም?
ይኸው አንብብ።
አለ ወይም የለም?
አለ፣ አለ፣ አለ።
እሺ ቀጥል።
Okay፣ በመጀመሪያ ደረጃ እንድታዳምጥ የምፈልገው ማለት ነው ንጉስ
ቀጥል። አንብብ፣ አንብብ ነው ያልኩህ። አንብብ ነው ያልኩህ። አንብብ ነው ያልኩህ። ሰዓት አትግደል ወዳጃችን።
እባክህ አነብልሃለሁ።
አንብብ።
ኧረ ተረጋጋ፣ ተረጋጋ።
እሺ ወገናችን ማስረጃ የለውም።
ምን ሆነሃል? ቃል ስሜታዊ እየሆንክ እኮ ነው።
ቻው። ማስረጃው አንድ ሌላ ጥቅስ ነው እንጂ later addition ነው የሚል scholar ማስረጃም የለውም።
ተረጋጋ።
ቻው።
ይኸው ና አንብብ።
አንብብ፣ እሱ ነው አንብብ፣ አንብብ፣ ራስህ አንብበው።
The Deuterono The Deuteronomic፣ አረ ላነብልህ ነው። ተረጋጋ። ምን ሆነሃል እንዴ? በፈጣሪ ስም ተረጋጋ። ቃሌ The Deuteronomic historian አለ። Okay, the Deuteronomic historian in this view is simply updating the earlier passage, accommodating what happened and authorizing it as Yahweh's Torah አለ። በኋላ ላይ የተፈጠረውን ነገር እንደ ያህዌ ቶራ እየገለጹ ነው ያሉት።
የቱ ጋር ነው ተጨመረ የሚለው? የቱ ጋር ነው ተጨመረ የሚለው? የቱ ጋር ነው ይሄ ክፍል ተጨምሯል የሚለው?
ማንበብ ተስኗል እንዴ ወገናችን?
የቱ ጋር ነው ይሄ ክፍል ተጨመረ የሚለው?
ያ ይኸው አንብብ፣ እየሰጠው እኮ ነው ያለሁት። In this view አለ is simply updating፣ update እያደረጉ ነው ያለው አለ the earlier passage፣ በኋላ ላይ የመጡ Passage ኦችን accommodate
እሺ ቻው። Later addition ነው የሚል አምጣ ነበር ያልኩ። Simply updating የሚል ሌላ ማብራሪያ ይዘህ እየመጣ ነው።
ኧረ ይኸው እየሰጠው ነው ያለሁት።
መልስ የለም። ቻው።
ማንበባችንም ማንበባችንም
ሶስተኛ ሶስተኛ ወገናችን መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
እያያችሁ ነው አይደለ? መልስ አይፈልግም ወገናችን።
መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
ተበርዟል። Of course.
እሺ፣ ዘዳግም 18 ላይ ያለው ሐሳብ፣ ዘዳግም 18 18 ላይ ያለው ሐሳብ ለመሐመድ ነው ብለህ ታምናለህ ወይስ አታምንም?
አምናለሁ።
እሺ፣ ዘዳግም ላይ ያለው ሐሳብ እንዳልተበረዘ ማስረጃ ምንድን ነው?
This አዎ፣ አንደኛ ደረጃ እንዳልተበረዘ መጽሐፉ ላይ፣ መጽሐፉ of course ተበርዟል ብለን እናምናለን። ነገር ግን መለኮታዊ ቅሬቶች ያሉበት እንዲሁም በዚሁ መሰረት በአንተ ባመጣኸው ስታንዳርድ ማለት ነው ማን ነው እንትና the Book of Jude መጽሐፈ ሄኖክን ጠቅሶ ይሄ prophecy ከእንትን መጥቷል።
ምንድን ነው የባጤ ቆጡን የምታወራው? ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ አምጣ ነው ያልኩህ።
ኧረ አዳምጥ፣ አዳምጥ፣ እየመለስኩልህ ያለሁት ቃሌ ቃሌ
ሌላ ነገር አታወራለን። ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ ስጠን።
ላኢላሃ ምን ሆነሃል?
ማስረጃ ስጠን።
ቃሌ ተረጋጋ፣ ተረጋጋ።
ራስህ ተረጋግተህ ምላሽን ምላሽን ስጠኝ።
እየመለስኩልን ያለው ተረጋጋ። ምን ሆነሃል?
ይህ ክፍል ስላለመበረዙ ማስረጃ ምንድን ነው?
እየመለስኩልን ያለሁት ተረጋጋ። አዎ ልመልስልህ፣ አዳምጣ።
መልስ።
መጽሐፉ እንኳን ተበርዟል ቢባል፣ ቆይ ቆይ፣ መጽሐፉ እንኳን ተበርዟል ቢባል እኔ ጥቅሱን ብጠቅሰው መጽሐፈ ሄኖክን ለምሳሌ ጁዳ ይጠቅሰውና ይሄ prophecy እንዲህ ተብሏል እያለ ይናገራል።
እሺ አሁንም ላስቆምህ ነው ላስቆምህ ነው።
Okay፣ መጽሐፈ ሄኖክ አምላክ አለው ቃሌ?
መሀል ላይ ያዝ አድርግና ይህ ክፍል የይሁዳ መልእክት ስለ ዘዳግም ይናገራል።
መጽሐፈ ሄኖክ ቃሌ
ስለ ዘዳግም ይናገራል የይሁዳ መልእክት።
ቆይ No፣ ስለ ዘዳግም ይናገራል እያልኩ አይደለም። Double standard እየሰጠው ነው ያለሁት።
ዘዳግም 18 18 እንዳልተበረዘ ከሌሎቹ በተለየ ምንድን ነው ማስረጃ ነው ያልኩህ?
እኮ አዳምጣ። Double standard እየሰጠው ነው ያለሁት። Double standard ኡ ምንድን ነው? መጽሐፈ ጁዳ ከመጽሐፈ ሄኖክ ጠቅስና ኧረ ይኸው እየሰጠው ነው ያለሁት፣ እየመለስኩልህ ነው ያለሁት።
በል ቻው። መልስ የለም፣ መልስ የለም። እሺ ዘዳግም 18 ላይ ያለው ሌላ ጥያቄ፣ ዘዳግም 18 ላይ ያለው ሰው መሐመድ ነው ብለህ ታምናለህ?
ምን ላይ?
ዘዳግም 18 ላይ ያለው አሁንም መሐመድ ነው ብለህ ታምናለህ አይደለ?
Of course፣ አዎ እንዴ፣ of course።
እሺ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ?
አዎ አምናለሁ።
እሺ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ? ሙሴ እንደዚህ ብሏል፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ብሏል። መሐመድ እስራኤላውያንን የእግዚአብሔር ልጆች ይላቸዋል?
Okay፣ ልመልስልህ አዳምጥና ልጅ ሲባል actually ማለት ነው in what sense እስራኤል የእግዚአብሔር ልጆች እየመለስኩልህ ነው ያለሁት።
ጥያቄ መልስ። መሐመድ መሐመድ እስራኤላውያን የእግዚአብሔር ልጆች ይላል ወይስ አይልም ነው ጥያቄው መልስ።
እየመለስኩልህ ያለሁት ያለሁት ቃሌ
ወይ ይላል ወይ አይልም ብለህ መልስ።
እየመለስኩልህ ነው ያለሁት።
መሐመድ የአምላካቸው የእግዚአብሔር ልጆች ናችሁ ብሎ እስራኤላውያንን ይጠራል ወይስ አይጠራም?
አንዴ አዳምጥ።
ይጠራል ወይም አይጠራም ብለህ መልስ መጀመሪያ።
እየመለስኩልህ ነው ያለሁት። አዳምጥ፣ እየመለስኩልህ ነው ያለሁት።
እሺ መልስ።
ምን ሆነሃል እንዴ? ተረጋጋ እኮ አዳምጥ።
መልስ።
ጥያቄ ጠይቀሃል፣ አዳምጥ። ራስህ ያመጣኸው ስታንዳርድ ነው። ጥያቄ በጠየቅ ሰዓት መደማመጥ ሊኖር ይገባል ብለሃል። Okay እንደማመጥ፣ አዳምጥ። Okay ወደ መልሱ ስንገባ እኛ አምላክን or ነቢ ሰው አይሰለም ልጅ
እኛ ብለህ አትጀምር። ኧረ እባክህ በጌታ በኢየሱስ ስም። አየህ this one is embarrassing።
ቆይ ኧረ አዳምጥ። ልጅ የሚለው ልጅ no no ልጅ
የአምላካችሁ የእግዚአብሔር ልጆች ናችሁ የሚለውን መሐመድ ለእስራኤላውያን ይለዋል ወይስ አይለውም? ይለዋል ወይም አይለውም ብለህ መልስ።
No No አዳምጥ አዳምጥ።
አየህ embarrassing ይሄ ነው።
ጥያቄ እንኳን መመለስ አትችልም ማለት ነው። ቀጥል፣ መልስ።
እየመለስኩልህ ነው ያለሁት። አዳምጥ። አንተ እኮ ነው ማዳመጥ ማትፈልገው።
ይላል ወይም አይልም ብለህ መልስ ነው ያልኩህ።
ማዳመጥ ትፈልግ መልስ ትፈልጋለህ?
Yes or no መልስ ጥያቄ ነው የጠየቅኩህ ወዳጃችን።
መልስ ትፈልጋለህ ወይ? መልስ ትፈልጋለህ? ቃሌ መልስ ትፈልጋለህ እኮ ልመልስልህ።
በል መልስ።
Mute አድርጋ አዳምጥ፣ አዳምጥ።
መልስ።
ምን ሆነሃል? ላኢላሃ። እሺ፣ ልጅ የሚለውን term actually ሙሴም ሲጠቀመው የነበረ ኧረ እባክህ አዳምጥ፣ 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 አዳምጥ።
እሺ ይላል ወይስ አይልም? Yes or no ነበረ። ምላሽ የለህም። Thank you so much። ወደ ሌላ ጥያቄ ዳንኤልን ጠቅሰህ ዳንኤል 10 ዳንኤል 7 ላይ ያለውን ሀሳብ ጠቅሰህ በቃ መልስ የለህም።
እኛ እዚህ ጋር
ስለዚህ እንለፈው። ምንም መሐመድን ልታሳየን መጥተህ ጭራሽ የምትጠቅሰውን ጥቅስ ራሱ prove ማድረግ አትችልም።
መልስ አይፈልግም። ወላሂ መልስ
እሺ፣ ዳንኤልን ጠቅሰህ ወገናችን አንድ ነገር ብለህናል።
ምንድን ነው ያቃተው?
ትንቢተ ዳንኤል ላይ ምዕራፍ 7 ላይ ያለው ሀሳብ ለረጅም ሰዓት ተብሎ ይነገራል ብለህ ነግረህናል። እሺ፣ ትንቢተ ዳንኤልን ለረጅም ሰዓት ተብሏልና ብሎ ሮምን ስለሚያሸንፍ ንጉስ የተናገረ ገለልተኛ scholar ልታመጣ ትችላለህ?
Okay፣ አንደኛ ደረጃ አንተ ራስህ scholar ኦች እኮ ይሳሳታሉ ብላል። ስህተታም ናቸው ያልካቸው ነው። በመጽሐፍ ደግሞ አንተ according sola scripture ነህ።
የጠየቅኩ ጥያቄ ያለው እንደዚህ ነው። ቆይ ቆይ፣ አንዴ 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 አንዴ፣ እንዴ በእኔ ጥያቄ ሰዓትም አንተ ልታወራ ነው እንዴ?
Even faith ህን እንኳን
አንዴ ተረጋጋ እንዴ፣ ረጋ በል እንዴ፣ ረጋ በል።
ጠይቀሃል። መመለሻም ሰዓት ነው ወገን። ኧረ ተረጋግቻለሁ።
ረጋ በል አንዴ፣ ቆይ ተረጋጋ።
ጠይቅ። አንተ ያልተረጋጋው ጠይቅ።
አዎ ስማ፣ አንዴ አንዴ ስማ፣ አንዴ ስማ። እሺ፣ ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ አለና እስከ ዘላለም መንግስቱን ይወርሳሉ ይላል። ይህን ክፍል እስከ ዘላለም የሚለውን okay for long time ማለት ነውና፣ for long time ማለት ነውና ብሎ assign ያደረገ የሆነ ንጉስ፣ አረቡንም ባይሆን የሆነ ንጉስ assign ያደረገ scholar አለ ወይስ የለም? አለ ወይም የለም? በመጀመሪያ
Scholar ማምጣት አይጠበቅብኝም። Scholar እንደዚህ ስላለ መጽሐፉ ያለው ነገር ስህተት ነው አያስብልም።
የለህም፣ መልስ የለህም። ስለዚህ መሐመድን ከሌላ ከሌለ ቦታ ነው ልትፈልግ የመጣው ማለት ነው።
በመጀመሪያ ደረጃ ማለት ነው።
እንቀጥል ደግሞ እንቀጥል።
ምክንያቱም መጽሐፍን
ትንቢተ ኢሳያስ ላይ ደግሞ እንሂድ። ትንቢተ ኢሳያስ ላይ ቆይ ተረጋጋ፣ ተረጋጋ። ትንቢተ ኢሳያስ ላይ ተረጋጋ። ኧረ ቀስ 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 ተረጋጋ። አንዴ የለም በቃ አለ ወይስ የለም ነበር ጥያቄው። ሌላ ነገር ማውራት ጀመርክ። መልስ የለም። እሺ፣ አሁን ደግሞ በሌላ እንትን እንምጣ። እሺ፣ በዚህ ክፍል ላይ አዎ፣ እስቲ ከመለስክ ደግሞ ይሄኛው እስቲ እንመልከት። በዚህ ክፍል ላይ ተረጋጋ እንዴ። ማንበብ አላቅም ይላቸዋል የተባለው መሐመድ ነው።
አዎ።
እነማን ናቸው የሰጡት?
ድርብ ትንቢት ነው።
አንብብ ብለው የሰጡት እነማን ናቸው? እነማን ናቸው አንብብ ብለው የሰጡት?
ድርብ ትንቢት ነው። ያ ማንበብ አልችልም የሚለው አዳምጥ እኮ፣ ማንበብ አልችልም የሚለው part ነው prophecy።
እነማን ናቸው አንብብ ብለው የሰጡት ነው ያልኩህ። አንብብ Okay፣ ይህንን አንብብ ብለው የሰጡት ማን እንደሆኑ አታውቅም። ማንበብ አልችልም የሚለውን ግን ታመጣለህ ማለት ነው። ማንበብ አላውቅም የሚለውን ቆይ ተረጋጋ፣ ረጋ በል፣ ረጋ በል። ማንበብ አላውቅም የሚለውን
ልጨምርልህ? ደቂቃ ልጨምርልህ?
ማንበብ አላውቅም። አይ ምን ልትመልስ ነው ደቂቃ የሚጨምረው?
ደቂቃ ልጨምርልህ?
ቻው በቃ።
ከዚህ በላይ እንዴት ልመልስልህ?
ደምድም።
መልስ አትፈልግም እና ደቂቃ ቢጨመርልህ
በል ቀጥል።
Okay, I think conclusion ልስራ እና ጥያቄዎችን address አድርጋቸዋለሁ already። Conclusion ልስራ ማለት ነው። እኔ ደቂቃ ስንት? 5 ደቂቃ ነው አይደል? This is embarrassing። 5 ደቂቃ ነው አይደል ወገናችን ቃሌ?
አዎ ቀጥል።
Okay፣ ደቂቃውን ማስጀመር ትችላለህ። አስጀምሬዋለሁ ደቂቃውን። ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንደተመለከታችሁት ወገናችን I think ተዘጋጅቷል ብዬ ነው የጠበቅኩት። ይሄ this is low tier፣ ይሄ low tier ነው። በጣም ያሳዝናል። በጣም ነው የሚያሳዝን። አንድ point disprove ማድረግ አልቻልክም። እያንዳንዷን የጠየቅከውን ጥያቄ ይኸው ጽፌ ነው የመለስኩት። ይኸው እያንዳንዷን everything እሱ የጠየቀውን መልስ ሰጥቼበታለሁ። እርሱ ግን እኔ ለጠየቅኩት ጥያቄ መልስ አልሰጠጠም። I prove አድርጌያለሁ ነቢዩ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ እንደተተነበዩ ዳንኤል ምዕራፍ 7 ላይ። Okay፣ ወደ ትንቢቶቹ እንሂድና coverly እናያለን ማለት ነው፣ አንዳንድ ነጥቦችን ማለት ነው። ደቂቃ አለ። Okay፣ ወደ ትንቢቶቹ ስንመጣ "The Lord come from Sinai" አለ። ከሳይናይ መጣ አለ። ማጌታ ከሳይናይ መጣ። ሳይናይ የተባለችው ሙሴ ግልጠተ መለኮትን የተቀበለበት ነው። እንዲሁም ደግሞ he rose up from Seir unto them፣ ሴር ደግሞ ኢዶም ነች። ኢየሱስ ግልጠተ መለኮትን የተቀበለበት ነው። He shined forth from Mount Paran አለ። ፋራን አረቢያ መሆኑን ወገናችን ተቀብሏል። Already ምንም እንትን የሚያስፈልገው ነገር አይደለም። He came with 10,000 of saints አለ። ከ10,000 ቅዱሳን ጋር መጣ አለ። ከ10,000 ቅዱሳን ጋር የመጣው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ባደረጉባቸው ጉዟቸው ውስጥ ከ10,000 ቅዱሳኖቻቸው ከ10,000 ሰሃቦቻቸው ጋራ ወደ መዲና የተመለሱት መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። እንዲሁም divine law ይዞ ይመጣል አለ። ማነው divinely law ይዞ የመጣው? ነቢ ሰለላሁ ዐለይሂ ወሰለም ናቸው። ቁርአንን ይዞ መጡ ማለት ነው። ስለዚህ already ከ Deuteronomy ጀምሮ ለወገናችን prove አድርገናል ማለት ነው። Okay፣ ዳንኤል ላይ እንሂድ። ዳንኤል actually ዳንኤል 7 እንዲሁም ዳንኤል ምዕራፍ 2 ላይ ትንቢት አለ። አራት መንግስታት አሉ። አራት kingdom ኦች አሉ ከምድር ነገስታት የሚነሱ። እነዚህም አራት kingdom ኦች የመጀመሪያ ባቢሎን፣ ሁለተኛ ሚዶ ፐርሺያ፣ ሶስተኛ ግሪክ፣ አራተኛዋ ሮም። ሮም divided ትሆናለች አለ። ሮም divided ከሆነች በኋላ የአምላክ መንግስት ይነሳል አለ። ይሄ አምላክ መንግስት ይነሳል አለ። ይሄ አምላክ መንግስት ደግሞ ሮምን destroy ያደርጋል አለ። Who destroys Rome? ማነው ሮምን ያጠፋት? The Muslims፣ ሙስሊሞች ናቸው ወገናችን፣ በሚያሳዝን ሁኔታ ማለት ነው። ለአንተ በሚያሳዝን ሁኔታ ማለት ነው። ይኸውና ተመልከቱ። Division of Rome በ395 ተከሰተ። ከዛ በኋላ Islamic kingdom በ622 ተነሳ። The fall of Rome በ1453 ተፈጠረ። ስለዚህ ትንቢቱን የሚያሟላው Islamic kingdom ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። Islamic kingdom ነው። I think ደህና ነገር ታመጣለህ ብዬ ነበር የጠበቅኩት። This is low tier እስካሁን ያነሳቸው ነጥቦች እንዲሁም Genesis ላይ ያነሳሁትን ነገር ነበረ። Great nation የሚባለው ማለት ነው። አብርሃም covenant ኡ እንዳለ ወገናችን already አምኗል። ሁለት አይነት covenant አለ አለ። The sign of the covenant፣ ሁለት አይነት the sign of the covenant circumcision ነው አለ፣ መገረዝ ነው አለ። መገረዝ ኢስማኤልም ደግሞ ልጁን ይዞት ገርዞታል አለ። አብርሃም ልጁ ኢስማኤልን ይዞ ገርዞታል አለ። ማን ያለው? ወገናችን ካለ በሚያሳዝን ሁኔታ አምኗል። አሳምኜ ነው የለቀኩ፣ አሳምኜ ማለት ነው። ዛሬ በሚያሳዝን ሁኔታ አምኜ ለለቀኩ። This is bad day for you። ይሄ በጣም የሚያሳዝን ቀን ነው። ራባዮች እንኳን acknowledge ያደረጉት ነው። Non Muslim scholar ኦች እንኳን እነ ኤሚሊ እንኳን acknowledge ያደረጉት ነው። "I will make him a great nation" is written in Genesis of Ishmael አለ። The progress of Islam is the fulfillment of the promise he made to the father of the true believers በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ትንቢት እንደሚያሟሉት። አረቦች ጣዖት አምላኪያን ነበሩ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት። ልክ መልእክተኛው ሰለላሁ ዐለይሂ ወሰለም በመጡ በሰባተኛው century፣ በሰባተኛው ክፍለ ዘመን ወደ አንዱ አምላክ አምልኮ የመጡት ወገናችን ቃል ወደ አንዱ አምላክ አምልኮ የመጡት ከዛ በፊት ጣዖት አምላኪያን ነበሩ። Suddenly ለምንድን ነው የተቀየሩት እነዚህ ሰዎች? Suddenly ለምንድን ነው የተቀየሩት ወደ አንዱ አምላክ፣ አንዱን አምላክ ወደ ማምለክ? ስለዚህ ይህንን ትንቢቶችን ነቢዩ መልእክተኛው ሰለላሁ ዐለይሂ ወሰለም fulfill አድርጎ እናገኛለን ማለት ነው። Deuteronomy ላይ አንዳንድ ሀሳቦችን እናነሳለን ማለት ነው። ዘዳግም ምዕራፍ 33 ላይ ማለት ነው። ዘዳግም ምዕራፍ 33 ላይ even ይሄ Encyclopedia Religion ብንመለከተው መሐመድ እንደሆነ፣ እንደ ሙሴ ያለ ነቢይ መሐመድ እንደሆነ ያስቀምጣሉ። እንደ ሙሴ ያለ ነቢይ መሐመድ ነው። የሆሬብ ክስተት አለ። አስተውሉ ያጀማ፣ እዚህ ጋር የሆሬብ ክስተት አለ። በሆሬብ ክስተት ምንድን ነው የተፈጠረው ከተባለ ህዝበ እስራኤልን እግዚአብሔር አንድ ላይ አድርጎ ያናገረበት ነው። አንድ ላይ አድርጎ even ይኸው እዚህ ጋር ሰጣቸዋለሁ። An exposition of the Old Testament and New Testament, the congregation of Israel is here represented speaking as a single person አለ። እንደ አንድ person የተወራ ያለው እስራኤል አለ። የእስራኤል ወንድሞች ደግሞ ራሱ ወንድሞች ሊሆኑ አይችሉም። ራስ የእስራኤል ወንድሞች ሊሆኑ አይችሉም። ለምሳሌ የሌዋውያን ወንድም፣ የሌዊ ወንድም ቢባል tribe of Levi ነው። የ tribe of Levi ወንድም ደግሞ other tribe of Israel ነው። የእስራኤል ወንድም ደግሞ non Israelite ነው። ይህ የታወቀ ነገር ነው። ስለዚህ ነቢዩ የሚነሳው ከ non Israelite ነው ማለት ነው። አላ ኩሊ ሃል we have proven፣ አሳይተናል። አልሐምዱሊላህ ረቢል ዓለሚን። Okay፣ ቃሌ ግን ለአንተ bad day ነው፣ አዝናለሁ። ይህንን ላደርግብህ አልፈልግም ነበረ። ቀጥል።
እሺ፣ አንድ ጊዜ ሰዓት ልያዝና ልጀምር። እሺ ጀምሬያለሁ። Well እንግዲህ ከመጨረሻው ከጀመረው ልጀምርና አዲስ ነገር ስላመጣ ማጠቃለያ ላይ by the way አዲስ ነገር አይመጣም ነበር። የመጀመሪያውንም መልሰህ አልጨረስከውም ሲጀምር፣ ነገር ግን አዲስ ነገር አምጥተህልናል። ለማንኛውም ግን ይህን የማቴው ሄንሪን exposition ከጠቀስክ በጣም ችግር ውስጥ ነበር የምትገባው። ቶሎ አለመጥቀስህ ተርፈሃል እንጂ በጣም ችግር ውስጥ ነበር የምትገባው። ምክንያቱም ይሄ የ Christ promise ነው ብሎ ስለሚያስቀምጥ ማለት ነው። Okay፣ የ Christ promise ነው ብሎ ስለሚያስቀምጥ ዘዳግም 18ን ጠቅሰህ whether the succession of the prophets be included in this promise or not, we are sure that it is primarily intended as a promise of Christ አለ። Okay, it is the clearest promise of him አለ። ስለዚህ አሁን የጠቀስከው መጽሐፍ ራሱ ይህንን የሚያሳየው ስለ ወንድሞቻቸው የሚለውን ሀሳብ የሚያሳየው ሙሉ በሙሉ ስለ መሐመድ አይደለም፣ ስለ ኢየሱስ ክርስቶስ ነው። ስለዚህ አሁን የጠቀስከው መጽሐፍ፣ አሁን የገለጥከው መጽሐፍ ራሱ Okay፣ ይህ መጽሐፍ ራሱ ስለ መሐመድ ነው ነው የሚል። So ወገናችን ዛሬ bad day የሚለውን ቃል በተደጋጋሚ ከመጥቀስ ይልቅ ከመጥቀስ በተረፈ መሐመድን ሊያሳየን አልቻለም። ዛሬ bad day መሆኑን ልትነግረን ሳይሆን መምጣት የነበረብህ መሐመድን ልትነግረን ነበር መምጣት የነበረብህ። መሐመድ በምንም አይነት ሁኔታ በዚህ መጽሐፍ ውስጥ የለም። መሐመድ በዚህ መጽሐፍ ውስጥ የለም። መጽሐፍ ቅዱስ ውስጥ።